ምክንያቱም በቃ አስታማሚ የለም። እጄ ሙሉ አጥንቱ ነበረ። አጥንቱ ሙሉ ተሰብሮ ከዛም በኋላ እንትን የሽቦ ወይም ደግሞ spring የሚባል ውስጡ ገብቶ ነው አሁን ላይ እጄ እየሰራ ያለው። እና ያንን ጊዜ ማለፍ በጣም ከባድ ነበር እውነት ለመናገር። ሰላም ሰላም፣ ውድ ቤተሰቦቻችን ደህና ናችሁ? እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። ሁላችሁም ደህና ናችሁ ወይ? አለን። ያው ተመልሰን መጥተናል። በመጀመሪያ እንኳን ለታላቁ ለአብይ ጾም በሰላም በጤና ደረሳችሁ። እግዚአብሔር እስከዛሬ ድረስ ያጠፋነውን የተሳሳትነውን እሱን ያሳዘንነውን ጥፋታችንን ይቅር ብሎ አዲስ ሕይወት አዲስ ምዕራፍ እንዲያስጀምረን መልካም ምኞቴን በዚሁ አጋጣሚ መግለጽ እፈልጋለሁ። እስኪ ውድ ባለቤቴ ደግሞ የራሱን ይግለጽ።
ሰላም ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ የውብዬና የናሂ ቤተሰቦች ሰላማችሁ ብዝት ይበልኝ። በመጀመሪያ ለመላው ኦርቶዶክሳውያን እንኳን ለታላቁ ለአብይ ጾም በሰላም አደረሳችሁ። የነፍሳችን ቁስል የሚፈወስበት፣ ከኃጢአት ወደ መልካም ስራ የምንመለስበት፣ እንደዚሁም ንስሐ የምንገባበት ጾም እንዲሆንልን እመኛለሁ። በተጨማሪ ለሀገራችን ሰላምን ይዞልን የሚመጣልን ጾም እንዲሆንልን እመኛለሁ። እንግዲህ ሁላችሁንም እንኳን አደረሳችሁ። ለብርሃነ ትንሣኤውም በሰላም ያድርሳችሁ ለማለት እንወዳለን። ውብዬ ዛሬ ምንድን ነው ይዘን የመጣ ነው?
ዛሬ ያው እንግዲህ አንድ ጥያቄ ጠይቅሻለሁ ብሏል። በስደት ላይ እያለሁኝ የገጠመኝ አንድ ነገር ነበር እና እሱ ልጠይቀኝ ነበረ ያሰብከው።
ዛሬ አንድ ጥያቄ ለውብዬ ላነሳ ወደድኩኝ። ብዙዎቻችሁ የምትከታተሉን በሰው ሀገር ሆናችሁ ነው እና እሷም በሰው ሀገር እያለች የገጠማት ነገር ካለ ብዬ አንድ ጥያቄ ጠይቃታለሁ። እስቲ ውብዬ በጣም ከባድ የምትይው እስካሁን ካየሻቸው በጣም ከባድ የምትይው የገጠመሽ ነገር ሳውዲ አረቢያ እያለሽ የገጠመሽ ነገር ካለ ለእህቶቻችን እንደዚህ ለወንድሞቻችን ብታካፊ እነሱም ደግሞ ተምረውበት የተሻለ ሰውም ሊሆኑ ስለሚችሉ ያው ሰው ከሰውም ጉድለት ይማራልና ከሰው ስህተትም ይማራልና እስቲ ንገሪያቸው።
እሺ ያው እንግዲህ ስደት በራሱ ከባድ ነው፣ እውነት ለመናገር ራሱ መሰደዱ ከባድ ነው። ሲቀጥል ደግሞ ስራው ሁሉ ነገር ብቻ በጣም ከባድ ነው። የሰው ሀገር በጣም ከባድ ነው እውነት ለመናገር ማለት ነው። ከዛ ደግሞ ሌላ ከባድ ነገር ደግሞ ሲጨመር የእውነት ህይወት በጣም ያስጠላ ነበረ። እኔን የገጠመኝ ምንድነው እሱ?
ማዘር መጡ። አንዴ እሷ ትቀጥል፣ እኔ በሩን ከፍቼ መጣ። እሺ ቀጥይ።
እሺ እኔ እዛ የገጠመኝ ነገር ስራ እየሰራሁኝ እያለ ማለት ስራ በምሰራበት ሰዓት ትንሽ አደጋ ገጥሞኝ ነበረ። ምናልባት ይሄንን ስላችሁ ከእኔ የባሰ ብዙ ነገር የገጠማችሁ እህቶቼ ወንድሞቼ ትኖራላችሁ አላችሁም ደግሞ ግን የራሴን ሳካፍላችሁ ከጥንቃቄም ጉድለት የተነሳ ስለሆነ ለእናንተም ትምህርት ይሆናል ብዬ አስባለሁ። እና ምንድነው እሱ የገጠመኝ ነገር? እዛ ስራ እየሰራሁኝ አጋጣሚ ማሽን ወድቆብኝ እጄን እንትን ብሎ ተሰብሮ ነበረ። ያው እንግዲህ ስፌት አለው እና በዛን ሰዓት በጣም ከባድ ነገር ነበር የገጠመኝ። የእውነት ለመናገር አስታማሚ የለም። እንደገና አረቦች ባህሪያቸውን ታውቃላችሁ። የእሱ ነገር ደግሞ ትንሽ ከባድ ነው እውነት ለመናገር ማለት ነው። እና በጣም የከበደኝ ጊዜ ያ ነበረ በሰው ሀገር እያለሁ ማለት ነው። ምክንያቱም በቃ አስታማሚ የለም። እጄ ሙሉ አጥንቱ ነበረ። አጥንቱ ሙሉ ተሰብሮ ከዛም በኋላ እንትን የሽቦ ወይም ደግሞ spring የሚባል ውስጡ ገብቶ ነው አሁን ላይ እጄ እየሰራ ያለው። እና ያንን ጊዜ ማለፍ በጣም ከባድ ነበር እውነት ለመናገር በጣም ያስከፋ ነበር፣ ሆድ ይብስ ነበረ። ምክንያቱም አንደኛ አዲስ እያለሁ ነበረ ይሄ ነገር የገጠመኝና አንደኛ ቋንቋ በደንብ አልችልም፣ ሁለተኛ ነገር አስታማሚ የለም። ሁሉም የየራሱን ፍላጎት ነው የሚያደርገው እንጂ ይሄ እንደዚህ ነው ብሎ እኛን የሚረዳ ወይ እኔን የሚረዳ ሰው ስላልነበረ በጣም ከባድ ነበረ ለኔ ማለት ነው። እና ያንን ጊዜ በጣም በከባድ ሁኔታ አልፌዋለሁኝ እላችኋለሁ።
በጣም ከባድ ነው እውነት ሳየው እውነት በጣም ብዙ ነገር አለ እዚህ ስር።
መታገስ፣ አላማ፣ ጥንካሬ ብዙ ነገር እዚህ ስራ ያለው፣ ምክንያቱም እጇ ተሰብሮ ነው አስቡት፣ አጥንቷ ተሰብሮ በ spring ነው ያለችው እና ያ በጣም በጣም እውነት ትልቅ ጠባሳ ነው በአንድ በኩል፣ በአንድ በኩል ደግሞ ጥንካሬዋን ያላትን ትዕግስት ያሳያል። እና በዚህ አጋጣሚ ፈጣሪ እንኳን አተረፈልኝ። እና እስቲ ምከሪያቸው፣ እስቲ ምን ትመክሪያቸዋለሽ? አሁን እዛ ለሚገኙ እህቶችሽ?
የምመክራቸው ነገር ምንድነው? እሱ እግዚአብሔር በመጀመሪያ ለዚህ አጋልጥ አድረስ ነው የሚባለው። በመጀመሪያ ምክንያቱም ሁላችንም ፈልገነው ወይን እንዲሆን አስበነው አይደለም የሚሆነው ወይ እያወቅን አይደለም የሚሆነው፣ ግን እግዚአብሔር ትእዛዙ ስለሆነ ነው። ግን ከእግዚአብሔር ቀጥሎ ደግሞ ራሳችሁን ጠብቁ። ከባድ ነገር ስታነሱ፣ ማሽኖች ምናምን ስታነሱ በጣም ጥንቃቄ አድርጉ። በተለይ ስልክ እያወራችሁ ሀሳብ ውስጥ ሆናችሁ እንደዚህ አይነት ስራ የምትሰሩ ልጆች በጣም ጥንቃቄ ማድረግ አለባችሁ። ምክንያቱም እንደኔ አይነት ነገር ሊገጥማችሁ ይችላል። ብዙ እህቶቼን በነገራችን ላይ አይቻለሁ። የፈላ ውሃ የተደፋባቸው አይቻለሁ። አንዳንድ ነገሮች ዘይት ሁሉ የተደፋባት አንድ እህቴም አስታውሳለሁ አንድ ጊዜ። እና በጣም ከባድ ነገር የደረሰባቸው እህቶቼም አሉ። እሱን ሁሉ አውቃለሁ። እና ከዛ ነገር ደግሞ እናንተ ራሳችሁን ጠብቁ፣ ራሳችሁን እየተጠነቀቃችሁ ስሩ። በተረፈ አይዟችሁ፣ በርቱ። እግዚአብሔር ያሰባችሁትን ያለማችሁትን አሳክቶላችሁ በሰላም ለእናት ሀገራችሁ ያብቃችሁ ነው የምለው።
አዎ እንግዲህ ሁላችሁም ከእሷ ትማራላችሁ ያለፈችበት ስለሆነ የእሷን ጉዳት ማየታችሁ እናንተ ደግሞ ከዛ ለመጠንቀቅ ለእናንተ አንድ መንገድ ነውና እንግዲህ ውብዬ ከሞላ ጎደል ሙሉ ለሙሉም ባይሆንም አንዱን ነገር በጥቂቱ ተናግራለች። ብዙ ማትናገራቸው ሊኖሩ ይችላሉ እና ይህንን የሚታየውን ነግራለች። የማይታይ ብዙ አለና ብዙ ጉዳት አለ የአረብ ሀገር ላይ እንደዚሁ ስደት ላይ በአጠቃላይ። እና ፈጣሪ ሁላችሁንም በሰላም ይመልሳችሁ። በዚህ አጋጣሚ ደግሞ አብይ ጾም ሲገባ ይቅርታ መጠየቅ ያስፈልጋል። እንዲሁም መጠየቅ መጠያየቅ አለብን እና በማንኛውም ሰዓት አሁንም እንግዲህ እኛ ያስቀየምናችሁ ካለ፣ እኔ በግሌ ውብዬንም አንድ ላይ ያስቀየምናችሁ ካላችሁ እናቅምና በየቤታችሁ ገብተን ታዩናላችሁ፣ ልናስቀይም እንችላለን እና ይቅርታችንን እንጠይቃለን። ይቅርታ መጠየቅ እንፈልጋለን። ምክንያቱም ጾሙን ከምንም የጸዳ መሆን አለበት። ቂም ተይዞ ጸሎት ይባላል፣ ሰል ይዞ ስርቆት እና ከሁሉም ንጹሕ ሆነን ጾሙን መጀመር ስላሰብን ያስቀየምናችሁ ሁላችሁንም ይቅርታ እንጠይቃለን።
ይቅርታ።
ፈጣሪ ሁላችንንም ይቅር ይበለን።
አሜን።
እንዲሁ ደግሞ ለጾም እንደዚሁ እንዳደረሰ እንደዚሁ ለጾም ፍቺ ለብርሃነ ትንሣኤው አድርሶን ለደስታው ለትንሣኤው ያድርሰን።
አሜን።
ፈጣሪ ሁላችንም ይጠብቀን። በአዳዲስ ቪዲዮዎች እንመጣለን። እንደዚሁም ጥያቄ የምትጠይቁን ካለ comment ላይ ማስቀመጥ ትችላላችሁ። የ surprise ፕሮግራሞችም እንደተጠበቁ ናቸው። ቪዲዮን ጨርሳችሁ ስላያችሁ ከልብ እናመሰግናለን። የምትጨምሪው ነገር አለ? ይቅርታ።
የምጨምረው ያው አንተ ጨርሰህልኛል። ያው ሁላችሁም እንደዚህ ቪዲዮ ስንሰራም ለእናንተ የምናደርሳቸው አንዳንድ ነገሮች ላይ የቃላት ግድፈት ካለ፣ እናንተን ያስቀየማችሁ ወይም ደግሞ ውስጣችሁ ቅሬታ እንዲፈጠር ያደረጋችሁ ነገር ካለ በእግዚአብሔር ስም ሁላችሁንም ይቅርታ እንጠይቃለን። እግዚአብሔር በሰላም ለብርሃነ ትንሣኤው ያብቃን። ሁላችሁንም ሀገራችንን ኢትዮጵያ ሰላም ያደርግልን፣ ሰላም ያገናኘን።
በሰላም ያገናኘን። እንወዳችኋለን። ፈጣሪ ሀገራችን ሰላም ያርግልን። ሳውዲ አረቢያ እስር ቤት ለሚሰቃዩ ወገኖቻችን ፍትህ እንላለን። በመጨረሻም ቻው ቻው።
ሰላም ሁኑ።